Subscribe በማድረግ ቤተሰብ ይሁኑ።
ከእናንተ መንደሩ ላይ ሰላም ሆኖ ጦርነት ሳይሰማ፣ ጸብ ሳይሰማ፣ ግጭት ሳይኖር በሰላም ተኝቶ ያደረ፣ አካሉ ጤናማ ሆኖ ራሱን በራሱ ችሎ የማንንም እገዛ ሳይፈልግ፣ ሳይታመም፣ አልጋ ላይ ሳይወድቅ የዋለ ያደረ፣ የዕለቱ ጉርሻ እጁ ላይ ያለችለት እህ ምን ይሆናል ያ ረሱላላህ? እሱ ጋር ዱንያ ጓዟን ሰብስባ ያላትን መልካም ነገር ይዛ ቤቱ እንደገባችለት ነው እሷ። 60 ዓመት or 70 ዓመት የተገዛኸው ያደረግከው ዒባዳ እንኳን ጀነት ሊያስገባህ ዋጋ ሊሆን ቀርቶ የአንድ ጊዜ ምራቅ መዋጥን ምንዳ እንኳን ሊከፍል የማይችል ዒባዳ ነው ያንተ ዒባዳ። አላህ ያለፈውን ወንጀል ምሮሎታል፣ የሚመጣውንም ምሬያለሁ ብሎ ቃል ገብቷል። ለምንድን ነው የማያርፉት? ቀኑን ሙሉ እግሮ እስኪያብጥና እስኪደማ ለምንድን ነው የሚሰግዱት ያሏቸው ጊዜ أفلا أكون عبدا شكورا፣ ጌታዬን አመስጋኝ ባሪያ መሆን የለብኝም እንዴ? الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها الأحبة، فلنتق الله جميعا ونشكره على نعمه التي لا تعد ولا تحصى. الله جل وعز ለእኛ የዋለልን ውለታ ደጋግመን እንደምንለው ሁላችንም እንደምናውቀው እንኳን ተጠቅመነው ቆጥረን ማንጨርሰው። ዛሬ ከራሳችን ጋር ትንሽ እንድንተዋወስ፣ ራሳችንን ዞር ብለን እንድናይ፣ ሰዎች እንደ ሰው አለመታደል ሆኖ ያለንን ሳይሆን የጎደለንን፣ ያገኘነውን ሳይሆን ያጣነውን መቁጠርና መበሳጨት ብሎም መውቀስና አላህ ላይ ሸካዋ ማቅረብ ይሄ የሰዎች ባህሪ ነው። ግን እስቲ እኛ ያለንበትን ኒዕማ፣ ያለንበትን ነባራዊ ሁኔታ ያለን ይበልጣል ወይስ ያጣነው ስለሚለው እንድንዳስስ ፈለግኩኝ። ኢብኑ ዓባስ ረዲየላሁ ዐንሁማ አሐዱ ታቢዒን ችግር ደረሰባቸው እግራቸው ላይ፣ በሕክምና ምክንያት እግራቸው ተቆረጠ። ሊጠይቋቸው ሰብር አላህ ይስጥ፣ አላህ ያጽናህ ሊሏቸው ሲሄዱ እደጃቸው ላይ ቆሞ የነበረ ግመል ሕፃን ልጃቸውን መታና ገደለባቸው። ከዛ ኢብኑ ዓባስ ረዲየላሁ ዐንሁማ ገቡና ስለ የትኛው ሰብር አላህ ይስጥህ ልበልህ አሉት። ስለ እግርህ መቆረጥ ወይስ ስለ ልጅህ መሞት? ስለ የትኛው ጽናቱን አላህ ይስጥህ ልበልህ ብለው አሉት። ከዚያ ሸኹየው ምን ብለው አሉ? ስለ የትኛውም ሰብር አላህ ይስጥህ አትበለኝ አሉ። ለምን? አራት አካል ነበረኝ፣ ሁለት እግር ሁለት እጅ፣ አንዱን ወሰደ፣ ሶስቱን አስቀረ። አራት ልጆች ነበሩኝ፣ አንዱን ወሰደ፣ ሶስቱን አስቀረ። ما أبقاه الله لنا أكثر وأعظم مما أخذه منا። አላሁ ጀለ ወዐዝ ለእኛ የተወልን የበለጠና የተሻለውን ትቶልን አንድ ነው የወሰደው ወይንም ከዛ ያነሰውን ነው የወሰደው። ولو كان الأمر بالعكس فماذا كان يكون? ነገሩ በተቃራኒ ሆኖ ነበር፣ ሶስቱን ወስዶ አንዱን አስቀርቶ በነበር፣ ሶስቱ አካሌ ተቆርጦ አንደኛው አካሌ ብቻ ቀርቶ በነበር ምን ሊሆን ነበር ማለታቸው ነው። ኢዘን ራሳችንን ዞር ብለን እንድናይ ዛሬ ላይ እሱን መዳሰስ ፈለግኩኝ። أيها الأحبة، النعم ورؤوسها ثلاثة لا تتعدى إلى الرابع። አራት ሶስት ናቸው። አራተኛ ጸጋ የለም። እነዚህ ሶስቱ ናቸው። ሌሎቹ ከዚያ ውስጥ ነው የሚወጡት። አንደኛው نعمة الإسلام والإيمان፣ ሙስሊም መሆናችን፣ ሙእሚን መሆናችን። ሙእሚን ባንሆን፣ ሙስሊም ባንሆን፣ ይሄኛውም ያኛውም ዓለማችን የፈለገ ብንንደላቀቅና ቢሟላ ከንቱ ነው፣ ጊዜያዊ ጉዳይ ነው። የሆነ ጊዜ እንዳልነበረ ይሆናል። ሁለተኛው ኒዕመቱል ዓፊያ የጤንነት የሰላም ጉዳይ ነው። ጤንነታችን፣ ደህንነታችን አማን መሆናችን ጉዳይ ነው። እዘረዝረዋለሁ። ሶስተኛው ኒዕመቱል ጊና፣ አላሁ ጀለ ወዐዝ የሰውን እጅ እንዳናይና እንዳንከጅል ብሎም እንዳለምን አብቃቅቶን ራሳችን ችለን መኖራችን። አልጊና ሂየ አልቀናዓ። ጊና ብሎ ማለት ብዙ ብር መቁጠር ሳይሆን ባለህ መብቃቃት ማለት ነው። ኢዘን ያንን ማግኘት ከኒዕማዎቹ ሁላ ቁንጮ የሚባሉት ኒዕማዎች እነዚህ ሶስቱ ናቸው። እነዚህ ሶስቱ እጃችን ላይ ካሉ ፈድሉላሂ ዐለይና ዋሲዑን ፈኩሉሃ ሙክተሚለቱን ወለም የንቁስ ሚና ሸይአ፣ አንዳችም ነገር አላህ አላጓደለብንም፣ ሁሉንም አሟልቶ ሰጥቶናል። አንድንም አላጎደለብንም ከኛም ጭምር። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ኢማሙ ትርሚዚዩ ረሕመቱላሂ ዐለይህ ባስተላለፉት ሐዲስ ላይ መን አስበሐ ሚንኩም ሙዓፈን አሚነን ፊ ሲርቢህ፣ ከእናንተ መንደሩ ላይ ሰላም ሆኖ ጦርነት ሳይሰማ፣ ጸብ ሳይሰማ፣ ግጭት ሳይኖር በሰላም ተኝቶ ያደረ፣ ይሄንን ኒዕማ ስናጣው ነው የምናውቀው። ያጡትን ጠይቋቸው ምን ያህል ዋጋ እንዳለው ሰላም ውሎ ማደር። ثم قال معافا في جسده፣ አካሉ ጤናማ ሆኖ ራሱን በራሱ ችሎ የማንንም እገዛ ሳይፈልግ ሳይታመም አልጋ ላይ ሳይወድቅ የዋለ ያደረ፣ وعنده قوت يومه፣ የዕለቱ ጉርሻ እጁ ላይ ያለችለት የማንንም አጉርሰኝ የማለትን ፍላጎት or ሳይለምን ራሱን ችሎ ጎርሶ ቀምሶ መዋልን የቻለ እህ ምን ይሆናል يا رسول الله? قال الحبيب صلوات ربي وسلامه عليه فكأنما حيزت له الدنيا بحظافيرها። እሱ ጋር ዱንያ ጓዟን ሰብስባ ያላትን መልካም ነገር ይዛ ቤቱ እንደገባችለት ነው እሷ። እንደዚህ ሶስት ነገሮች ሁላችንም ጋር አሉ፣ ግን አይተናቸው አናውቅም። الصحة والفراغ كما قال الحبيب صلوات ربي وسلامه عليه። በጣም ብዙ ሰው የሚዘናጋው የአላህ ጸጋ ሰዎች ላይ الصحة ጤንነት ነው። والفراغ free time ብለን የምንለው ነው። قال ታዲያ ይህንን ካየን ቆም ብለን الله جل وعز እኛ ላይ ያርከፈከፈብንን ኒዕማ ቅድም እንዳልኩ እንኳን ተጠቅመን ቆጥረን አንጨርሰውም። እንኳን አመስግነን ተጠቅመንም አንጨርሰውም። የእኛ ምስጋና እኽዋኒ የሌላውን አይደለም፣ የአንዲት የፀጉራችንን ዘለላ ጸጋን ሊተካ አይችልም። قيل مما سلف عبد رجل ربه፣ አንድ አካል ጌታውን 60 أو 70 سنة፣ 60 or 70 ዓመት ጌታውን ተገዛ አሉ الأثر ነቢዩ صلوات ربي وسلامه عليه። ከዚያም الله جل وعز فقال له ادخل الجنة بفضلي وبرحمتي፣ ጀነት ግባ በእኔ ችሮታ በእኔ ጸጋ ጀነት ግባ ብሎ አለው አሉ። فقال يا ربي لماذا أدخل الجنة برحمتك وفضلك وأني عبدتك 60 أو 70 عاما፣ 70 ዓመት፣ sorry፣ 70 ዓመት or 60 ዓመት ያለ እረፍት አንተን ተገዝቼ አንድ ቀን ማዕስያ ወንጀል መስራቴን አላስታውስም። ታዲያ ስለምንድን ነው በፈድልህ ጀነት የምገባው? ለምን በስራዬ አይሆንም አለ አሉ። قال له رب العزة والجلال የሚውጥበትን ላንቃውን አደረቀበትና ምራቅ አጣ አሉ። ከዚያም ትንሽ ቆየ፣ ነፍስ ውጪ ግቢ ተጨነቀ። ያኔ قال له الله جل وعز 60 ዓመት or 70 ዓመት ቁጥሩን ሐዲሱ ላይ ስለረሳሁት ነው። የተገዛኸው ያደረግከው ዒባዳ እንኳን ጀነት ሊያስገባህ ዋጋ ሊሆን ቀርቶ የአንድ ጊዜ ምራቅ መዋጥን ምንዳ እንኳን ሊከፍል የማይችል ዒባዳ ነው ያንተ ዒባዳ አለ። إذن إخواني የእኛ ሹክር እንደው ሐያታችንን በሙሉ أفلا أكون عبدا شكورا እንዳሉት ነቢዩ صلوات ربي وسلامه عليه قد غفر لك ما تقدم من ذنبك وما تأخر لماذا تتعب نفسك ولماذا لا تنام ولماذا لا ترتاح አሏቸው እናታችን አይሻ رضي الله عنها وأرضاها። አላህ ያለፈውን ወንጀል ምሮሎታል፣ የሚመጣውንም ምሬያለሁ ብሎ ቃል ገብቷል። ለምንድን ነው የማያርፉት? ቀኑን ሙሉ እግሮ እስኪያብጥና እስኪደማ ለምንድን ነው የሚሰግዱት ያሏቸው ጊዜ أفلا أكون عبدا شكورا፣ ጌታዬን አመስጋኝ ባሪያ መሆን የለብኝም እንዴ ብለው እንዳሉ صلوات ربي وسلامه عليه أفلا أكون عبدا شكورا በሚል ጌታችን እናመሰግነዋለን እንጂ የኛ ምስጋና በደረጃ በዱንያም ሆነ በአኸራ ከፍ ሊያደርገን አይችልም። እንኳን ዋጋ ሊያስከፍለን ቀርቶ ولولا فضل الله عز وجل ለኛ ከተሰጠን ጸጋ የጥፍራችንን ጸጋ እንኳን ሊተካ አይችልም። ግና አላህ ሊሞክረን እናመሰግነዋለን ወይስ እናመጽበታለን? በብቃቴ፣ በሒላዬ፣ በዘዴ፣ በጀግንነቴ፣ በመታወቄ፣ በሀብቴ፣ በስልጣኔ፣ በጎሳዬ፣ በውበቴ፣ በምናምኔ ብለን እኛ ጋር ያገኘነውን ጸጋ ለእነዚህ ነገሮች ነው ምክንያት የምናደርገው። በዚህ በረካ ይህንን አገኘን ነው የምንለው ወይስ አላህን ነው የምናመሰግነው ስለሚለው ሊያቅ ሊገምት አላህ ያኒ ያንን ሊያይ አላሁ ጀለ ወዐዝ ጸጋዎችን ያርከፈክፋል። ቃለ ሱብሓነ ሃዛ ሚን ፈድሊ ረቢ፣ ይሄ የጌታዬ ችሮታ ነው አሉ ነቢዩላህ እስማዒል ዓለይሂ ሰላም። ሱለይማን ዑዝረን ሃዛ ሚን ፈድሊ ረቢ፣ ይሄ የጌታዬ ችሮታ ነው። ሊየብሉወኒ ሊፈትነኝ፣ አአሽኩር አመሰግነዋለሁ፣ አም አክፉር ወይስ እክዳለሁ ስለሚለው ሊያይ አላሁ ጀለ ወዐዝ የሰጠኝ ጸጋ ነው ብለዋል። ኢዘን ጀሚዑ ኒዓም ሁሉም ጸጋ የምናውቀውም የማናውቀውም የተጠቀምንበትም ያልተጠቀምንበትም መሰረቱ ከአላህ ነው። ለእኛ የሚሰጠን ሊየብሉወና ሀል ነሽኩሩ ረበና ሊኒዓሚሂ አም ነክፍሩ ዐለይህ፣ እናመሰግነዋለን ለጸጋው ወይስ እንክድበታለን እናምጻለን ስለሚለው ይፈትነን ይሰጠናል። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ፊ ሐዲስ አለዚ أخرجه الإمام مسلم من حديث أنس بن مالك رضي الله عنه وأرضاه قال إن الله ليرضى عن العبد ከባሪያው አላህ ይወዳል ይፈልጋል። ምን አንዲት ጊዜ ጎርሶ ከልቡ ሊያመሰግነው፣ አንዴ ጠጥቶ ከልቡ እንዲያመሰግነው አላሁ ጀለ ወዐዝ ከባሪያዎቹ ይፈልጋል። ግን እሱ ካላገራልን እንዴት እናመሰግነዋለን? ነቢዩላህ ዳውድ ዓለይሂ ሰላም ፈቃለ ለሁ ረቡሁ እሽኩር ሊ፣ ስላደረግኩልህ ጸጋ አመስግነኝ ብሎ አለው አሉ። ጃአ ቢልዓተብ ቃለ ያ ረብ ከይፈ አሽኩሩከ ወሹክሩ ሚን ዕንዲክ፣ እንዴት አመሰግንሃለሁ ያ ረብ፣ አንተው ማመስገንን ያላገራህልኝ እንደሆነ እንዴት እኔ ላመሰግንህ እችላለሁ ብሏል። ቃለ ረቡ ስብሓነሁ ወተዓላ አልአነ ያ ዳውድ ቀድ ዐረፍተኒ፣ አሁን ገና ዳውድ አሁን አሁን በደንብ አርገህ አወቅከኝ። ዳውድ አላህን አላወቀም ማለት አይደለም የተፈለገው። እንግዳውሳ ዳውድ አላህን ያውቃል፣ ግን አላህን ለማመስገን ራሱ ከአላህ እርዳታ ያስፈልጋል። ለዚክር ከአላህ እርዳታ ያስፈልጋል። ቃለ ሻዒር ኢዛ ካነ ሽክሩ ኒዕመተ ላሂ ኒዕመተን፣ የአላህን ጸጋ ማመስገን በራሱ ኒዕማ ከሆነ ዐለያ በእኔ ላይ ለሁ ፊ ሚስሊሃ የጅቡ ሽክሩ፣ ምስጋናን ስላገራልኝ ዞሬ ላመሰግነው ይገባል። አላህ ስለ ጸጋው አይደለም፣ ምስጋናን ስላገራልኝ። ለምን አላህ የሰጠኝን ጸጋ የማይበትን አይን የምረዳበትን ቅን ልቦና ሰጥቶኝ ባልነበር ያጣሁትን እየቆጠር እየተበሳጨሁና እየወቀስኩ ነበረ የምኖር። ኢዘን አላህ የሰጠኝን ኒዕማ አይቼ ብሎም እንዳመሰግነው ማግራቱ በራሱ የአላህ ጸጋ ነውና ለዚህም ተጨማሪ ምስጋና ይገባዋል አሉ ገጣሚ። ثم قال فكيف بلوغ الشكر إلا بفضله፣ እንዴት ነው የእኔ ምስጋና አላህ ጋር ሊዘልቅ የሚችለውና አላህን ላመሰግነው የምችለው በእሱ ችሮታ ካልሆነ በስተቀር? إن طالت الأيام واتصل العمر፣ ጊዜው ቢረዝም ዕድሜም ቢረዝም በፍጹም ባረጅ ባፈጅ እውቀቴም ቢጨምር አላህ ሹክርን ያላገራልኝ እንደሆነ ማመስገን አልችልም ማለት። إذا عم بالسرور عم سرورها፣ ኒዕማው የሚያስደስት ነገር ሲመጣ ደስታው ልቦናችንን አካላችንን ያፈካዋል። ثم قال وإذا مس بالضراء፣ አደጋ በሚያመጣብንና የሚያስለቅሰንን ነገር ደግሞ ሲፈጥር أعقبها الأجر፣ በሰብር አማካይነት አጅር ደግሞ ይጽፍልናል። إنا لله وإنا إليه راجعون ስንል አጅር እጽፋለሁኝ ብሎ الله جل وعز ቃል እንደገባ ማለት። أيها الأحبة፣ እስቲ አላህ የሰጠን ኒዕማ አንድ በአንድ ቆጠር እናድርገው። አንደኛ الإيمان፣ ولولا الإيمان فماذا كان يكون حالنا። ኢማን ባይኖር፣ መስገድ ባይኖር፣ መሰደቅ ባይኖር፣ መዝከር ባይኖር፣ መቅራት ባይኖር ምን ነበር ልንሆን የምንችለው? ለዚህ መልሱ ረመዳን ላይ የሚሰማንን አላህ ያድርሰንና የሚሰማንን ጡምዓኒና አስቡት። ሐረመይን ስንገባ አላህ ያመላልሰንና የሚሰማንን የነፍስ እርካታ አስቡት። ስንወጣ ደግሞ የሚሰማንን ዲቅ ወይንም ጭንቀት or የተለየ ህይወት አስቡልኝ። ለምንድን ነው ከተባለ በረመዳን ኢማን ሲሞላ ጡምዓኒናችን ألا بذكر الله تطمئن القلوب ብሎ ስላለ ጡምዓኒና ይሟላል። ኢማን ባይኖር ሙሉ ለሙሉ አማኞች ሆነን ባልነበር ኒዕማዎቹ ሁላ እጃችን ላይ ኖሮ ሳይታየን ራሳችን እናጠፋ ነበር። ዓለም ላይ ራሳቸውን በማጥፋት በጣም የሚታወቁት በቁጥር የጎላ ቁጥር የያዙት እነማን ናቸው? ድሃ ሀገሮች ናቸው? አበደን አይደለም። በጣም በተደላደለ ህይወት የሚኖሩት ሀብታሞችና ምዕራባውያን የሚባሉት ናቸው። እኽዋን፣ መስጂድ መምጣታችሁን፣ መስጂድ መምጣቴን፣ ፊት ለፊታችሁ ላይ ተሰይሜ ኹጥባ ማድረጌን፣ ዳዕዋ ማድረጌን፣ ቁጭ ብላችሁ ማድመጣችሁን ከኒዕማ ቆጠራችሁት? ولولا فضل الله عليك ولولا فضل الله علي وعليها لما أتينا፣ በፍጹም ልንመጣ አንችልም። إذن مجيئنا من فضله سبحانه وتعالى إذ استطعنا للحركة بدون مساعدة أحد لنا። ማንም ሳያግዘን በራሳችን ነድተን or በራሳችን walk አድርገን መምጣት መቻል ፍጹም የአላህ ፈድሉ ነው። እንደኔ እንዳንተ መስጂድ መጥቶ ኹጥባ መስገድ እየፈለገ አልጋ ላይ የተኛ፣ በየሆስፒታሉ ተኝቶ ያለ፣ ያ ረቢ አንዴ ብቻ ሱጁድ እንድደፋልህ ፍቀድልኝ፣ ጤንነቴን መልስልኝ ብሎ የሚያለቅስ ስንት አለ መሰላችሁ? እኛው ቤት እናንተው ቤት ስንት አለ መሰላችሁ? أيها الأحبة፣ የጤንነትን ኒዕማ አላወቅነውም። የሰላምነትን ኒዕማ፣ የጤንነት የዓፊያ መሆን ኒዕማ፣ الصحة። ታመን የዚያኔ ነው ጤንነት ኒዕማው የሚገባን። لا تعرف النعمة إلا بزوالها። ጸጋ መልካም ነገር ስታጣው ነው የምታውቀው። ስታጣው የዚያኔ ይገባሃል። አብሮ ካለ ግን ከኒዕማም አይቆጠርም፣ በእጅ ያለ ወርቅ እንደሚባለው ማለት ነው። እኽዋን፣ ሽንት ቤት አክረመኩሙላህ ልንጸዳዳ ስንገባ የሆነ አካል ተከትሎም ቢገባ እሱ ቢያጸዳዳን፣ እሱ ጦሃራ ቢያደርግልን፣ እሱ እስቲንጃውን ሁላ ቢያደርግ፣ ከዚያም ልብሳችንን አልብሶ ይዞን ቢወጣ ሴቱንም ወንዱንም እስቲ ምን ያህል ይጨንቃል አስቡት። በዚህ መልኩ ዓፊያቸው ተይዞ በሰው እጅ የገቡትን ሁላ ዓፊያ አላህ ያደርጋቸው። የዓፊያ ልባስ አላህ ያልብሳቸው። እኛንም ጤንነታችንን ዓፊያችንን ጠብቆ አላህ ያኑርልን። በኒዕማውም ደግሞ የምናመሰግነው አላህ ያደርገን። ወላሂ ወተላሂ ሌላው ሁሉ ቀርቶ ጋሪ ገፍቼ ልብላ፣ የቀን ስራ ሰርቼ ልብላ፣ ቆፍሬ ልብላ፣ or የትኛውንም ስራ ሰርቼ መጨረሻ የሚባለውን ስራ ወይንም ገቢ አግኝቼ ልኑር፣ በራሴ ሽንት ቤት ገብቼ ተጸዳድቼ መውጣት نعمة عظيمة። አቡበክር ስዲቅ رضي الله عنه كلما دخل إلى الخلاء وخرج منها ሽንት ቤት ገብተው በወጡ ቁጥር يضع يده على بطنه فيقول፣ እጃቸውን ሆዳቸው ላይ ያረጉና الحمد لله يا لها من نعمة፣ ለአላህ ምስጋና ይገባው ምንኛ ጸጋ ናት አቦ። غفل عنها كثير من الناس፣ በጣም ብዙ ሰዎች የተዘናጓት ኒዕማ من شكرها፣ ያኒ አላህን ከማመስገን ከኒዕማም አይቆጥሩትም። እኽዋን፣ ሽንት ቤት ገብተን ስንወጣ ነቢዩ ምን በሉ አሉን? صلوات ربي وسلامه عليه። نقول ماذا؟ غفرانك يا رب፣ ምህረትህን ጠይቀሃለሁ ጌታ። ለምን እኔና እናንተ አላህ የዋለልን ውለታ፣ ሻሪሆቹ ሲሉ እኔና እናንተ አላህ የዋለልን ውለታ ሌላው ሁሉ ቀርቶ ሽንት ቤት ገብተን በሰላም ተጸዳድተን መውጣታችን ብቻ ለዚች ብቻ ለአላህ የምናደርገው ዒባዳ፣ ለአላህ የምናቀርበው ቁርባን፣ ለአላህ የምናቀርበው ሹክር ስለማይበቃ ስለማይመጥን እንኳን የሌላውን ጸጋ ያረብ ሽንት ቤት በሰላም ገብቼ ስለ መውጣቴ ብቻ ዒባዳዬ ያንተን ሐቅ ያኒ አንተ የዋልከልኝን ውለታ ሊከፍል ስለማይችል ጉፍራነከ ያ ረብ ይቅር በለኝ። ለሷ ሌላውን ተውት፣ ለሷ ብቻ። እሷ ደግሞ ህያ አዕዘሙሃ አላወቅናትምና ነው እንጂ በነፃ ስለሆነ አዕዘሙሃ መሽናት ብንከለከል ከሀብቴ፣ ከስልጣኔ፣ ከጎሳዬ፣ ከማንነቴ፣ ከፕሮቶኮሌ መሽናት ብከለከል ምንድነው ሊሆን የሚችለው? ምንድነው ሊሆን የሚችለው? የሆነ አካል ገብቶ even ያኒ ራሴ መጸዳዳት ቢያቅተኝ የሆነ አካል ገብቶ ከዚያ ፕሮቶኮሌና ማንነቴ ጋር የሆነ አካል ገብቶ ሊያጸዳዳኝ ነው አይደል? አላህ አላህ። ኢዘን አላህን ልናመሰግን ይገባል። ካላመሰገን ነው ግን ይከፋል። የተከፋብን እንደሆነ ደግሞ ይቀጣናል። አላህ እድሜ ከሰጠን በሚቀጥሉት ኹጥባዎቻችን ኢንሻአላህ በዚህ ዙሪያ ላይ ባለማመስገን አማካይነት የቀጣቸው ህዝቦች እንደ ህዝብም አሉ፣ እንደ ግለሰብም አሉ። እነሱን ታሪክን እያየን ዳሰስ እናደርጋለን ኢንሻአላህ እድሜ አላህ የሰጠን እንደሆነ።
Subscribe በማድረግ ቤተሰብ ይሁኑ።